እሺ፣ ለይሄ ውድ Info Health Center ቤተሰቦች እንኳን ደህና መጣችሁ፣ እንኳን እንደምን አመሻችሁ ለማለት እወዳለሁኝ። ደሬ ጠፍተህ ነበረ፣ እንኳን ደህና መጣ። ሌሎቻችሁም እንደዚሁ የምትከታተሉን ዛሬ የምንወያየው actually በጣም ሰፊ አይደለም፣ በጣም በአጭሩ ግን አሁን ቅድም ኤልያስ ያነሳቸውን core የሆኑ ሀሳቦችን በአጭሩ ለማብራራት እሞክራለሁ። ያው በጥያቄም ካለ ጥያቄዎችንም ተቀብለን በዛም ላይ እየተጋገዝን እየተረዳዳን ሀሳቦችን እንለዋወጣለን። ያው አብዛኞቻችን የጤና ባለሙያዎችም እንደመሆናችን መጠን።
እውነት ነው ዶክተር።
ስለዚህ ያው በእንግሊዝኛው goiter ወይም ደግሞ በአማርኛ እንቅርት ብለን የምንጠራውን የበሽታ አይነት ወይም የህመም አይነት ዛሬ እናያለን። ቅድም ኤልያስ እንዳነሳው ታይሮይድ የተባለው አንገታችን አካባቢ የሚገኝ በተፈጥሮ የሚገኝ ጠቃሚ እጢ ወይም ጠቃሚ gland ብለን የምንጠራው አይነት ነው። ስለዚህ ይሄኛው ሲተልቅ ወይም ደግሞ ህመም ሲፈጥር ወይም ወደ በሽታነት ሲቀየር goiter ወይም እንቅርት ብለን እንጠራዋለን። ታይሮይድ የተባለው እጢ ወይም gland Adam's apple ወይም ደግሞ የማንቁር ብለን ከምንጠራው የትንሽ ሆርሞኖች ዝቅ ብሎ ከሆርሞኖች ዝቅ ብሎ የሚገኝ ሲሆን በ normal ሰው ላይ ብዙ ወይም በእይታ አይታወቅም። የታይሮይድ እጢ ወይም thyroxine የተባለን ኬሚካል ያመነጫል ወይም ደግሞ ሆርሞን ያመነጫል። እነዚህ ሆርሞኖች በሰውነታችን በርካታ ስራዎችን በመስራት ይታወቃሉ ወይም ደግሞ በመስራት ሰውነታችንን ያግዛሉ። ከነዚህም መካከል ያው ከሚሰሯቸው ስራዎች መካከል የሙቀትን ሁኔታ regulate ያደርጋሉ፣ mood ኣችንን regulate ያደርጋሉ። ወይም mood disorder ብለን የምንጠራው በተለይ በ psychiatry ላይ ከ mood ጋር የተያያዙ ጉዳዮችን regulate ያደርጋሉ። ስሜታዊነትን ይቆጣጠራሉ ወይም ደግሞ regulate ያደርጋሉ። የልብ ምትን፣ የምግብ አለመፈጨትን ስርዓት ይገኙበታል። ዋና ዋና የሚሰሯቸውን ስራዎች ናቸው። እነዚህ የ thyroxine የሚባለው ሆርሞን የሚሰራቸው ስራዎች ናቸው። የእንቅርት የሚባለው በሽታ አይነቶች አሏቸው። ወደ አምስት አይነት ወይም አራት አይነት የእንቅርት በሽታ ወይም ህመም አለ። አንደኛው simple ወይም ደግሞ ቀላል የ goiter ብለን የምንጠራ ነው። ይህ የህመም አይነት የእንቅርት አይነት ቀላል የሚባለው ካንሰር ያልሆነና ሆርሞን በከፍተኛ የማያመነጭ ነው። ሁለተኛው endemic ወይም ደግሞ endemic ብለን የምንጠራው በሳይንሳዊ አጠራሩ የእንቅርት አይነት ተከትሎ የሚመጣው የእንቅርትን ተከትሎ ወይም ደግሞ goiter ኡን ሆርሞን ተከትሎ የሚመጣ ሲሆን በሀገራችን በከፍተኛ ሁኔታ ላይ የሚገኝ ነው። ይህም ከአዮዲን እጥረት ጋር ተያይዞ የሚመጣ ሲሆን የ iodine thyroid የሚባለውን የሆርሞን ወይም ደግሞ thyroxine የሚባለውን ሆርሞን እንዲመነጭ ወይም ደግሞ እንዲሰራ የሚያደርግ አስፈላጊ የሆነውን ንጥረ ነገር የሚይዝ ነው። የአዮዲን እጥረት ሲኖር የዚህ ህመም እንቅርት ይከሰታል ወይም ደግሞ የዚህ ችግር ይከሰታል። ስለዚህ በአዮዲን የበለጸገ ጨው እንድንጠቀም ይመከራል ማለት ነው። ሌላው ሶስተኛው የሆርሞን የሚያመነጭ ወይም toxic goiter ብለን የምንጠራ ነው። ይህ የሚከሰተው እባጩ ወይም ከፍተኛ ሆርሞን በማመንጨት በልብና በሌሎች የሰውነት ክፍል ላይ ጉዳት ሊያስከትል ወይም ሊያደርስ የሚችል የህመም አይነት ነው። አራተኛው እና የመጨረሻው የ goiter ኡ ላይ ካንሰር ወይም በካንሰር መልክ የሚከሰት የእንቅርት አይነት ነው። አንዳንድ እንቅርት ከጅምሩ ካንሰር ሊሆን ይችላል። ሌላው ደግሞ በጊዜ ሂደት ውስጥ ወደ ካንሰርነት የመቀየር እድል ይኖረዋል። ያው ባለፈ ጆሲ ስለ ካንሰር ጠለቅ ያለ ማብራሪያ ሲሰጠን ነበረ። ከነዚህ ውስጥ ያው አንዱ goiter ላይ ሊከሰት የሚችል የካንሰር አይነት ነው ማለት ነው። በፍጥነት ማደግና ያው ምልክቶች አሉት፣ የተለያዩ ምልክቶች አሉት። እነዚህ በተለይ የካንሰር ሲሆን በፍጥነት የማደግ አይነት ምልክት ይታይበታል። የድምፅ መጎርነን፣ እነዚህ ዋና ብለን የምንጠራቸው የእንቅርት ላይ የሚከሰት ምልክቶች ናቸው። አጋላጭ ሁኔታዎች ምንድን ናቸው ብለን ስናይ በዋናነት በአንደኝነት የምናነሳው እዚህ ጋር ደሬ ሊያግዘን ይችላል። የሊቲየም ብለን የምንጠራው ወይ ለአእምሮ የሚታዘዝ ያሉ መድኃኒቶች ናቸው። በተለይ ለ psychiatric disorder ጋር ተያይዞ ሊታዘዙ የሚችሉ የሊቲየም ይዘት ያላቸው መድኃኒቶች ይህንን በሽታ የማምጣት chance ኣቸው ከፍተኛ ነው። ሌላው አንገት ላይ የጨረር ሕክምና ለተለያየ ሕክምና የሚደረገው የጨረር ሕክምና ይህም goiter እንዲከሰት ያደርጋል። በተለይ በልጅነት ወቅት የሚሰጥ ከሆነ ይህ ሕክምና ለ goiter የማጋለጥ chance ኡ ከፍተኛ ነው። ሌላው በጾታ ሴት መሆን አንዱ ችግር ነው። ሌላው እድሜ ሲጨምር ከእድሜ ጋር ተያይዞ የሚመጣ ነው። Especially ከ40 ዓመት በላይ የሆኑ መሆን በወንድም በሴትም ይህን ህመም እንዲከሰት ወይም ደግሞ እንዲባባስ ሊያደርጉት ይችላሉ። ሌላኛው የታይሮይድ እጢ ብግነት ብለን የምንጠራው የቅድም ያነሳነው እንደ ካንሰር የመሆን ታይሮይድ ወደ toxic ነት ወይም ደግሞ cancerous የመሆን chance ኡ ሲመጣ goiter ን የማባባስ ወይም goiter እንዲመጣ ያደርገዋል። ሌላው autoimmune disease ብለን የምንጠራቸው ሰውነታችን በራሱ ሲጠቃ በተለያየ ህመም ሲጠቃ እነዚህ የመሳሰሉት ዋና ዋና መንስኤዎች ወይም ደግሞ አጋላጭ ሁኔታዎች ናቸው።
Okay.
ወደ ምልክቶቹ ስንመጣ ምልክቶቹ አንገት ላይ እባጭ ወይም ደግሞ እንቅርት ወይም ደግሞ የማበጥ አይነት ነገር ይታይባቸዋል። ሌላው ጉሮሮን የማነቅ ስሜት፣ የታነቁ አይነት ስሜት ይሰማቸዋል። ምክንያቱም የታይሮይዱ እያደገ በሚሄድበት ሰዓት የ cartilage ኦቻችን በተለይም ድምፅ ለማውጣት እና እንደዚሁም ጉሮሮ ለማዋጥ የሚያስችሉ cartilage ኦችን የማነቅ probability ይኖራል እና በዚህ ሰዓት የማነቅ የመታነቅ ስሜት ይሰማናል። ሌላው ድምፅ መጎርነን ወይም ድምፅን የማጥፋት በተለይም
እንደምን
የድምፅ የሚያወጣ voice valve ብለን የምንጠራውን part ስለሚጫነው ድምፃችን እንዲቀየር ያደርገዋል። ያው በተለያዩ ጉንፋንም ሲይዘን ድምፃችን እንደሚቀየረው ሁላ ይሄኛው ደግሞ በደንብ compress ስለሚያደርገው ድምፅ የመቀየር chance ይኖረዋል። ሌላው ለመተንፈስ መቸገር ነው። በተለይ የመተንፈሻ አካላችን ከአፍና ከአፍንጫችን የሚገባውን ወደ trachea ወደ ሳምባችን የሚወስደውን part trachea አንገታችን ላይ ስለሚገኝ ያንን ቱቦ የመዝጋት ወይም ደግሞ compress የማድረግ አቅሙ ስለሚኖረው በዚህ ሰዓት የመተንፈስ መቸገር ሊመጣ ይችላል። ሳል ይኖራል። እንደዚሁም ደግሞ ለመዋጥ መቸገር፣ የልብ ምት መጨመር፣ ላብ ምንም ሳይሰሩና ሙቀት ሳይጨምር ላብ ላብ የማለት ስሜት ሊሰማ ይችላል። እጅን መንቀጥቀጥ ሊመጣ ይችላል። መጨነቅ ስሜቶች ሊመጡ ይችላሉ። ሌላው እዚህ ጋር ያልጠቀስኳቸው በተለይም በጣም የመብላት በተለይ toxic በሚሆንበት ሰዓት ብዙ ብዙ መብላት ወይም ደግሞ ሰውነታቸው ደግሞ ክብደት መቀነስ፣ exophthalmia የአይናቸው በደንብ መለጠጥ ወይም ደግሞ አይናቸው ሁኔታ ማደግ፣ ማቅለሽለሽ፣ ማዞር እንደዚህ አይነት የመሳሰሉትን ምልክቶች በተለይ acute በሚሆንበት ሰዓት ልናይ እንችላለን። አንዳንድ ጊዜ visible ያልሆኑ በተለይ እዛ ጋር የማይታዩ ከአራቱ ከጠቀስኳቸው ምልክቶች ውስጥ አንዱ አንገት ላይ ምንም አይነት ምልክት ሳይኖር ነገር ግን internal ብለን የምንጠራው በተለይም cancerous እና toxic በሚሆንበት ሰዓት internally ወደ chest ኣችን especially magma ብለን የምንጠራው የአጥንቶቻችን መሀል ላይ breast bone ብለን የምንጠራው ላይ ወደ ውስጥ በመግባት ምንም አይነት ምልክት ሳናይ ግን የ toxicity ው እየጨመረ የሚሄድባቸው አጋጣሚዎች አሉና እነዚህ አንዳንድ ምልክቶች hidden የሆኑ ምልክቶች goiter የማይመስሉ ግን የ goiter ምልክቶች ልናይ እንችላለን ማለት ነው። ከነዚህ ምልክቶች በከፊል ወይም ሁሉም ሊኖሩ ይችላሉ። እነዚህ ምልክቶች ሙሉ በሙሉም ሊኖርባቸው ይችላል አንዳንዶች ላይ፣ አንዳንዶች ላይ ደግሞ በከፊል ሊኖር ይችላል። አንዳንዶች ላይ ምንም አይነት በአይን የማይታይም ሆኖ ግን ሌሎች የተለዩ ምልክቶችን ልናይ እንችላለን ማለት ነው። Goiter ይታከማል። እንግዲህ ምርመራዎቹ ምንድን ናቸው የሚለውን በአጭሩ ለማየት እንሞክራለን። የመጀመሪያው ምርመራው የ physical examination ነው። በሐኪም የሚደረግ የ physical examination ነው። ስለዚህ physical examination ሲባል አንደኛው ያው አራቱን cardinal step ኦችን በመጠቀም inspect እናደርጋለን። Percussion ልንሰራ እንችላለን። Auscultation ምናልባት ቫልቮችን ወይም ደግሞ voice change ምናምን check ለማድረግ auscultation ልንሰራ እንችላለን። ሌላው palpation ነው። Palpation በሁለት መንገድ ወይም ደግሞ የዳሰሳ ብለን የምንጠራው ነው። ምናልባት አማርኛው የ medical terminology ዎችን እዚህ ጋር መጠቀም ብዙ ጥሩ ላይሆን ይችላል። Inspection ስንል ማየት ነው፣ በአይናችን ነው የምናየው። በተለይ አንድ የ goiter ህመምተኛ ነው ብለን የምንለው ሰው ወይም ደግሞ የታመመ ሰው ውሃ እንዲጠጣ በማድረግ ወይም ደግሞ በ normally ዝም ብለው እንዲውጥ በማድረግ የ goiter ኡ ወይም አንገታችን ላይ Adam's apple ብለን የምንጠራው በሚንቀሳቀስበት ሰዓት goiter ኡ ከፍና ዝቅ ሲል ወይም እጢው የማደግ ወይም የመለወጥ chance ካለው ከፍና ዝቅ ሲል ልናይ እንችላለን። አንደኛው inspection ይሄ ነው። So በዚህ ሰዓት ያንን እናያለን። ሌላው እብጠት ካለው normally ሊታይ ይችላል። ሌላው መነካካትን ወይም ደግሞ palpation ብለን የምንጠራው ነው። So ያን palpate በምናደርግበት ሰዓት ጣቶቻችንን በተለይ ከኋላ ወደፊት ጣቶቻችንን ምልክት አድርገን ወይም ደግሞ በማስቀመጥ በተለይ carotid artery ን compress ባለማድረግ ቢቻል በአንዳንድ ጣታችን ሰው sip ሲያደርግ ወይም ደግሞ ውሃ በሚጠጣበት ሰዓት ያለውን movement check ማድረግ እንችላለን። ሙቀታቸውን፣ የተለያዩ ነገሮችን check ማድረግ እንችላለን። Percussion የተለይ በተለይ tenderness ይኖራቸዋል። እንደዚያ አካባቢ ላይ በተቻለ መጠን slightly percuss እናደርጋለን፣ ደግሞ check እናደርጋለን። እንደዚህም auscult በማድረግ ስቴቶስኮፕን በመጠቀም ድምፃቸውን እናያለን። So ያንን በዚህ physical examination በዚህ መልኩ እንሰራለን። ሌላኛው hormonal ምርመራ ነው። ሆርሞኖችን በ laboratory test hormone test እናደርጋለን። የ ultrasound check እናደርጋለን። ከዛው ላይ FNA ብለን በምንጠራው የናሙና pathological ናሙና ወይም sample በመውሰድ FNA እንሰራለን። አንገት ላይ CT scan ሊሰራ ይችላል። ሌሎች መሰረታዊ የሆኑ የላቦራቶሪ ምርመራዎችን እናደርጋለን። T4 እና T3 ብለን የምንጠራቸው እነዚህን በተለይ toxicity ጋር ተያያዙ ነገሮችን check ለማድረግ እነዚህን ምርመራዎች እናደርጋለን። እነዚህ ምርመራዎች አድርገን ያው positive ከሆነ አስፈላጊውን የሆነ ሕክምና እናደርጋለን ማለት ነው። ከሕክምናዎች ውስጥ የተወሰኑ ሀሳቦችን ለማንሳት እሞክራለሁ። አንደኛው ክትትል ነው። ክትትል የምናደርገው ይሄ በተለይ ከምርመራው በኋላ፣ በተለይ ከላቦራቶሪ test ኦቹ በኋላ በሐኪም የሚወሰን ውሳኔ ነው ይሄ ማለት ነው። ብዙ ጊዜ ለትንሽ በተለይ toxic ን የሚያመነጭ አይነት ከሆነ ክትትል ነው የምናደርግለት። ምክንያቱም toxicity ውን መቀነስ አለበት። ብዙ ጊዜ ምናልባት ደሬ እዚህ ጋር ልታግዘኝ ትችላለህ። PTU የሚባል መድኃኒት ነው የሚታዘዘው። በተለይ toxic በሚሆንበት ሰዓት፣ toxic ኡ የ T4 እና T3 በጣም high በሚሆንበት ሰዓት እነሱን regulate ለማድረግ PTU ይታዘዛል። እሱን ክትትል follow up ነው የምናደርገው። ያ ካልተስተካከለ surgery መስራት ስለማይቻል በዛ መንገድ እናስተካክላለን። ሌላው በመድኃኒት ነው የሚታከመው። መድኃኒት ስም መጥቀስ ያው አስፈላጊ አይደለም እዚህ ቦታ ላይ እንደተነጋገርነው። በተለይ ከፍተኛ ሆርሞን የሚያመነጭ ከሆነ ወይም ግድ መውሰድ ካለብን መድኃኒቶችን ይሰራል፣ በመድኃኒት ይታከማል። ሌላው ያው ኦፕሬሽን ያስፈልገዋል። ኦፕሬሽን ከመሰራቱ በፊት ነው እነዚህ ነገሮች ክትትል እና የመድኃኒት ክትትል የሚያስፈልገው። Then finally መድኃኒቶችን በኦፕሬሽን ይሰራል። ኦፕሬሽን ከተሰራ በኋላ ወይም ደግሞ የ surgery ከተሰራ በኋላ በ permanently የሚወሰዱ መድኃኒቶች ሊኖሩ ይችላሉ። እንደ case ኡ በተለይ toxic ከሆነ፣ cancerous ከሆነ permanently የሚወሰዱ መድኃኒቶች ሊኖሩ ይችላሉ። አሊያም ደግሞ some sort of medication like እንትኑ subside እስከሚያደርግ ድረስ ሕክምና አድርገን ለውጡን እናያለን ወይም ክትትል እናደርጋለን ማለት ነው። ሌላው በ radioactive iodine የመሳሰሉትን ሕክምና እንሰጣለን። ቤት ውስጥ የሚሰጡ፣ በቤት ውስጥ ደግሞ የራሳችንን በአመጋገብ ሁኔታ በተለይ toxic እንትኑ እንዳይከሰት፣ እንዳይብስ አዮዲን የሆነ ይዘት ያላቸው መድኃኒቶች፣ ጨዎችን በመጠቀም እንዳይከሰት የምናደርግባቸው mechanism ኦች አሉ። እነዚህን የመሳሰሉት ናቸው እንግዲህ ባጭሩ። ምናልባት ጥያቄ አስተያየት ካለ ደግሞ የበለጠ እያሰፋ ነው እንሄዳለን። ለዛሬ ይሄን ይመስላል። ኤላዬ፣ ደሬ፣ ጥያቄ ካላችሁ እቀበላለሁኝ።
እሺ፣ መልካም ዶክተር፣ እናመሰግናለን። ውድ የኢንፎ ሄልዝ ሴንተር ቤተሰቦች፣ ያው ዛሬ እየተነጋገርን ያለነው ስለ goiter ነው። በ goiter ዙሪያ ወይም በአማርኛ አጠራሩ እንቅርት ብለን በምንጠራው case ላይ ነው እየተነጋገርን ያለ ነው። ዶክተር ቸሩ ኮሬ ናቸው፣ ሐኪም ናቸው። ከፍተኛ የማህበረሰብ ጤና እንክብካቤ ላይ ትልቅ ስራ እየሰሩና የዘውትር ተባባሪያችን ሐኪም ናቸው። ዶክተር ቸሩ ከልብ እናመሰግናለን። በአጠቃላይ ውድ የኢንፎ ሄልዝ ሴንተር ቤተሰቦች፣ እንደተለመደው በዚህ በ goiter ዙሪያ maybe እኔም የተወሰነ ነገር ብልም ደስ ይለኛል እና እንቅርት ስንል ብዙውን ጊዜ ታይሮይድ የሚባለው እጢ ነው ብሎናል ዶክተር። ይህ እጢው ደግሞ አስፈላጊ የሆኑ የሰውነት ተግባራትን የሚያከናውን ሆርሞን ያመነጫል። ይህ ሆርሞን ወይም ታይሮይድ ሆርሞን ጥቅሙ፣ ዋናው ጥቅሙ ምንድን ነው? ለሰውነት እድገት፣ ለጤናማ የአእምሮ እድገት፣ የሰውነት ሙቀትን መቆጣጠር፣ የሰውነትን አሰራር ማስተካከል፣ በተለይ የልብ ጡንቻ አካባቢ ላይ፣ ለአጥንት እንዲሁም ለሌሎች የሰውነት ክፍሎችን በትክክል እንዲሰሩ የማድረግ ያደርጋል። ከዚህ ጋር ተያይዞ ያው ታይሮይድ የራሱ የሆነ ምልክቶች አሉና እንደው ዶክተር maybe ያስተካክለኛል ብዬ አስባለሁ። እኔ እንደሚሰማኝ ታይሮይድ ሆርሞን ጥቅሙ እንዳለው ምልክቶቹም አሉ። አንደኛ ሆርሞኑ ሲበዛና ሆርሞኑ እጥረትም ሲከሰት የተለያዩ አይነት ምልክቶችን ያሳያል ብዬ ገምታለሁ። ዶክተር ጭማሪም ካለ ያስተካክለኛል ብዬ ገምታለሁ። የታይሮይድ ሆርሞን መብዛት ምልክቶቹን ብዙውን ጊዜ ስናየው የፀጉር መመለጥ ይታያል፣ በተለይም ሲበዛ ማለት ነው። የአይን ማበጥ፣ እንደዛውም እንቅርት የምንለው ወይም ታይሮይድ ማበጡ፣ ፈጣን የልብ ምት እናያለን። ላብ ወይም እንደዛውም የክብደት መቀነስ፣ የእጅ መዳፍ መሞቅ፣ መርጠብ፣ የእጅ ጣቶች አካባቢ ላይ መንቀጥቀጥ፣ እንደዚህ አይነት ምልክቶችን ይታይባቸዋል ካገኘኋቸው መረጃዎች ነው። ሁለተኛ የታይሮይድ ሆርሞን እንደዛውም እጥረት በሚኖርበት ጊዜ በተለይ የቅንድብ ፀጉር መሳሳት የሚል ነገር አይቻለሁ። የፊት ማበጥ፣ ታይሮይድ ማበጡም እንዳለ ሆኖ ድካም፣ የልብ ምት ማለት፣ የሰውነት ክብደት መጨመርና የሆድ ድርቀት፣ የጥፍር መሰባበር አይነት ምልክቶች ይታያሉ። ከዚህ ጋር ተያይዞ ተጋላጭነትም ያላቸው ሰዎችም አሉ። በቤተሰብ በቂ አዮዲን የማይጠቀሙ፣ እንደዛውም ሴት መሆኑ ብሎናል ዶክተር። በተለይም ጾታ ላይ ሲታይ፣ እድሜ ሲታይ ከ40 ዓመት በላይ የሆነ፣ ከእርግዝና ጋር የያዙ፣ በተደጋጋሚ የጨረር ሕክምና የሚወስዱ ሰዎች በዚህ ጉዳይ ተጋላጭነት አላቸው። ይሄ ነገር ሕክምና አለው ወይ የሚለው ጉዳይም ዶክተር በቂ የሆነ መረጃ አንስቶልናል። እኛ ሀገር በተለይ በደም ናሙና፣ አልፎ አልፎ በአልትራሳውንድ፣ በአይን የሚታይ እጢ ተቆንጥሮ በሚወሰድ፣ በተለይ FNA ዶክተር አሁን እንደገለጹልን እነዚህ ነገሮችን በማድረግ ስለ goiter ሰፋ ያሉ ማብራሪያ ሰጥቶናል። ውድ የኢንፎ ሄልዝ ሴንተር ቤተሰቦች፣ እናንተም ማንሳትና መጠየቅ የምትፈልጉ፣ ዶክተር በተጨማሪ እንዲያብራራ የምትፈልጉም ነገሮችም ካሉና ሀሳብ ጥያቄ ማንሳት ትችላላችሁ። ደሬ እንዴት ነህ? ሰምተዋል የዶክተር ማብራሪያ?
በሚገባ ላይ አመሰግናለሁ ዶክተር፣ ስላገኘው በጣም ደስ ብሎኛል። እና ባለፈው በነበረን ፕሮግራም ላይ በውስጥ መስመር እንገናኛለን ብለን ነበር፣ አልተገናኘንም። እኔም ትንሽ አልተመቸኝም ነበር እና ዛሬ ላይ ስላገኘው ዶክተር
Thank you በጣም ደሬ፣ እኔም ስላገኘው ደስ ብሎኛል።
አመሰግናለሁ። አንድ ሁለት ጥያቄዎች አሉኝ ማከል ከቻልኩ ከተፈቀደልኝ።
እሺ።
መልካም፣ ቀጥል ደሬ።
አንደኛ ቅድም እንደ አንድ factor ኦች ብለን ያነሳናቸው እንዳሉ ሆነው ሁለት ነገሮች ብዙ ጊዜ ግልጽ አይሆኑልኝም።
ይቻላል።
Specially ከጾታ ጋር የተያያዘው ነገር ሌላ additional ነገር ብዙ ጊዜ እሰማዋለሁ እና ከሴትነት ጋር በተያያዘ ብዙ ጊዜ ይከሰታሉ እና ምናልባት እዛ ጋር ያለ ተጨማሪ ነገር ግልጽ የማይሆንልኝ ነገር ስላለ ነው። አንድ እሱ የሴት የጾታው ጉዳይ plus ሲደመር የ age ከእድሜ ጋር በተያያዘ ብዙ ጊዜ ይፈጠራሉ እና ምንድን ነው እንደዛ ሊፈጠር የሚያደርጋቸው ነገሮች ብዙ ጊዜ ስለማይገለጡልኝ additional ነገር ካለ፣ plus ደግሞ hereditary ም የሚባል ነገር አለና ሌላ አንዳንድ የሆኑ ሁለት ነው ሶስት ነገር መጣጥፎች ላይ አግኝቻለሁ እና ልክ ነው ወይስ ልክ አይደለም በዘር የመተላለፍ ሁኔታው ነው። ሌላው ወደ አብዛኛውን ጊዜ ለረጅም ጊዜ እንዳልከው ቅደም PTU ይወስዳሉ እና የሚወስዱበት limitation አይኖረውም ወይ ነው ብዙ ጊዜ ጥያቄ ስለሚሆንብኝ ነው። Not only PTU፣ after surgery ራሱ thyroxine በጣም ለረጅም ጊዜ ሲወስዱ ይስተዋላል እና limitation አይኖረውም ወይ፣ ገደብ አይኖረውም ወይ፣ የሚበቃበት ጊዜ አይኖርም ወይ ወይም ደግሞ dose ኡን የምንቀንስበት ጊዜ አይኖርም ወይ? ብዙ ሐኪሞች ጠይቄያለሁ፣ surgeon ኦች ላይ already ይወስዳሉ የሚልና አጥጋቢ መልሶች አላገኘውም እና እዛ ጋ ያገኘኸው ነገር ካለ doc ብትጨምርልኝ ብዬ ነው።
እሺ ደሬ፣ እሺ thank you።
መልካም ደሬ።
እየመለስኩ ልሂድ ወይስ እንቀበል ሌላ?
ይቻላል ዶክተር። ያው የብዙ ጥያቄዎችን በዚህ መልስም ሊያገኙ ስለሚችሉ እየመለስን ብንሄድ ጥሩ ነው።
በደንብ ሰምተዋል የደሬን ጥያቄዎቹ። አንደኛው የእነዚህ factor ኦች በእድሜና በጾታ ላይ ነው።
ከጾታ ጋር አዎ።
ሁለተኛው PTU ን ከ surgery ም በኋላ ይወስዱታል፣ እስከ መቼ ነው የሚቀጥሉት የሚል ደሬ ነው ያነሳለና እስኪ በዚሁ ላይ ማብራሪያውን ስጠለን።
እሺ፣ እንግዲህ የደሬ thank you ስለ ጥያቄ እና ከዚህ በመቀጠል ያው ብዙ ጊዜ የታይሮይድ ሆርሞን specific የሆነ ወይም ደግሞ ትክክለኛ የሆነ የሚያመጣ ወይም ደግሞ መነሻ ተብሎ የሚታሰብ ወይም ደግሞ የሚያስቀምጠው ነገር አይኖርም። ነገር ግን በዚህ በ hormonal በተለይ ከሴቶች ጋር የሚያያዘው ከስሜት መለዋወጥና ከተለያዩ ጉዳዮች ጋር፣ ከእርግዝና ጋር፣ ከእርግዝናም በፊት ያሉ የ follicle stimulating hormone ብለን የምንጠራቸው FH እና HS ምናምን ብለን የምንጠራቸው ከእርግዝና ጋር direct የሚያያዙ እንትኖች ናቸው። እነ ታይሮይድ ሆርሞኖች ከ FH እና ከ luteinizing hormone ብለን ከምንጠራቸው ሆርሞኖች ጋር directly relationship አላቸው። በዛም ምክንያት ከሴቶች ጋር ከጾታ ጋር የመያያዝ chance ኡ ከፍተኛ ነው። ሌላው እድሜን ስናነሳ በየትኛውም እድሜ ክልል ላይ የመከሰት chance ኡ ከፍተኛ ነው። ነገር ግን ከ30 እስከ 60 ዓመት በሆኑት ላይ በጣም በብዛት፣ ያው እድሜያቸው ከ40 ዓመት በላይ እንላለን average ነው። ግን ከ30 እስከ 60 ዓመት እድሜ ክልል ውስጥ ያሉት በከፍተኛ ሁኔታ የመጋለጥ chance ኣቸው ይጨምራል። ያ ደግሞ ምንድን ነው? የአዮዲን በሰውነታችን ውስጥ ያለው የአዮዲን መጠን፣ ምክንያቱም እያንዳንዱ electrolyte ኦች እንደ እድሜያችን እየጨመረና እየቀነሰ ይሄዳል። ምክንያቱም የሚቀንሱ አሉ። ምክንያቱም ልጅ እያለን ህጻናቶች ላይ ያለው የተለያዩ የሰውነታችን ክፍል ላይ ያሉት እድገቶች እያደግን ስንሄድ በዛው ልክ lose የምናደርጋቸው electrolyte ኦች አሉ። ለምሳሌ ዚንክን ብናነሳ ዚንክ ህጻናት እያሉ ብዙ ነገሮችን actively ሊሰሩ የሚችሉባቸው ናቸው። እያደጉ በሚሄዱበት ሰዓት የዚንክ መጠን እየቀነሰ ይሄዳል። በተመሳሳይ ከምንበላቸው ምግቦች፣ ከምናረጋቸው exercise ኦች፣ ከምንጠጣቸው መጠጦች፣ በእነዚህ ሁሉ ተያይዞ ሰውነታችን ላይ ያለው የአዮዲን ክምችት እየቀነሰ ይሄዳል። በዛ ላይ ደግሞ የምንበላቸው ምግቦች አብዛኞቹ ከአዮዲን የተሰሩ ወይም ደግሞ የአዮዲን ይዘት ያላቸው አይደሉም። ጨው ስንመገብ ጨዋችን ከአዮዲን የተሰራ መሆን አለበት እየተባለ በተለያየ ጊዜ ይነገረናል እና ያ ምንድነው የአዮዲን እጥረት በሚከሰትበት ሰዓት goiter ን እየጨመረ ይሄዳል እና ከዛ ጋር ነው የእድሜ ሁኔታ የሚያያዘው። ሌላው መድኃኒቶቹን ለረጅም ጊዜ ይወሰዳሉ፣ limitation የላቸውም ወይም ደግሞ ገደብ የላቸውም ወይ ላልከኝ ነገር it depends on toxicity። ምክንያቱም አንዳንዴ goiter once surgery ም ከተሰራ በኋላ recur የማድረግ፣ ምክንያቱም partially ወይም fully ነው surgery የሚሰራው። Partially ከተሰራ ድጋሚ የማገርሸት ወይም ድጋሚ የማደግ probability አለው። Even ሙሉ በሙሉም ከተወገደ ደግሞ ለረጅም ጊዜ ለ permanent እንዲወሰድ የሚያደርግባቸው የ toxic መጠናቸው፣ በተለይ thyroxine ብለን የምንጠራው T4 እና T3 ብለናቸው የምንጠራቸው ሆርሞኖች የመመንጨት አቅማቸው ከፍተኛ ነው። ስለዚህ እነሱን በመቀነስ toxicity ን ከሰውነት የማስወገድ ስራ ለመስራት ነው እነዚህ መድኃኒቶች ለረጅም ጊዜ እንዲወሰዱ የሚደረጉ የ life threatening አይነት ህመሞች ናቸው። ለዛ ነው toxic ካልሆነ፣ አሁን ቀደም ስናነሳ ስለ ምርመራው አንስተናል እና በምርመራ ሂደት ውስጥ hello?
ይሰማል ዶክተር፣ ቀጥል።
Hello፣ ይሰማ አላችሁ አይደል?
ይሰማል። አለን አለን።
Okay። እሺ። ስለዚህ የእነዚህ ሆርሞኖች toxicity ያቸውን ለመቀነስ ከሚደረግ ሂደት ጋር ተያይዞ ነው ለረጅም ጊዜ የሚሰጡት እና ያው toxicity ው የመቀነስ probability የለውም። ምክንያቱም surgery ም ሲሰራ እነዚህን toxicity ለመቀነስ ተብሎ ነው። Especially toxic ከሆነ የ T4 እና T3 በጣም high የሚሆኑ ከሆነ እንዳልኩ surgery ከመስራት መድኃኒቱን ማስቀጠል ነው የሚቀለው። ሌላው ያው ብዙ ጊዜ ለ cosmo ተብሎ ነው የ surgery የሚሰራው። ምናልባት surgeon ኦችን ብዙ ጊዜ ካወራ ታይሮይድ ከማስወገድ ይልቅ በመድኃኒት፣ በተለይ በረጅም ጊዜ መድኃኒት ማከምና በ iodine supplement ማቆየት ነው የሚመከረው። ይሄ ከማስወገድ ባሻገር ብዙ ጊዜ ሴቶች ያው አንገት ላይ በተለይ physically የሚታይ ስለሆነ ማስወገዱ ይመረጣል። የሚመረጠውም ለምንድን ነው? ከ cosmo ወይም ደግሞ facially ሲታይ ከሚኖረው ድብርት ወይም የመደበር ስሜትን ለማስወጣት ከሚታሰበው አንጻር ነው የሚወገደው እንጂ ማስወገዱ ያን ያህል አስፈላጊ ሆኖ ወይም ተገኝቶ አይደለም፣ ወይም ደግሞ significance change ያመጣል ተብሎ አይደለም። Significance change የሚያመጣው መድኃኒቶቹ ናቸው። መድኃኒቶቹ toxicity ውን inhibit በማድረግ ወይም ደግሞ በመገደብ ለረጅም ጊዜ እንዲቆይ ወይም life threaten በማድረግ ሂደት ውስጥ ስለሚመጣ ነው። ሌላው surgery ከሚሰራባቸው ከ cosmo ባሻገር ቅድም strangulate የማድረግ ወይም ደግሞ የማነቅ ስሜት ስላለው እያደገ በሚሄድበት ሰዓት compress እያደረገ ይሄዳልና ያንንም ለማስወገድ ጭምር ነው እንጂ መድኃኒቶቹ ረጅም ጊዜ እንዲወሰዱ የሚደረግበት ያንን toxicity በመቀነስ የ iodine ም supplementation ለማምጣት ስለሚታሰብ ነው። ከተመለሰልህ ደሬ ነው ሀሳቡ።
እሺ እና
Thank you, thank you። አንድ ይቀረኛል ሌላዬ፣ ምናልባት ካላቋረጥኩ hereditary የምትለዋ factor is that real or not የሚለውን ብታየው ዶክተር በዛ።
ምን የምትለዋ?
Heredity አንዳንዴ በዘር በምናምን አለ የሚባል ነገር አለና እዛ ጋር ያየኸው documentation ካለ ብዬ ነው።
አዎ፣ አይ አለ፣ ከዘር ጋር የሚያያዝ አለ። እንደውም እዚች ጋር አንድ ሀሳብ አለች እና ከዘር ጋር የመተላለፍ chance ኡ ያን ያህል በጣም ከፍተኛ የሚባል ባይሆንም ከዘር ጋር ይያያዛል ወይም በዘር የመተላለፍ chance ኡ አለው። ያ ማለት ምን ማለት ነው? Once እናትየው ወይም ደግሞ ታይሮይድ ያለባት እናት ከሆነች የምትወልዳት ልጅ ወይም የሚወለደው ልጅ በታይሮይድ የመያዝ chance ኡ ወይም ደግሞ የታይሮይድ በሽታ የመምጣት chance ኡ አለው። ምን ያህል percent የሚለው ነው real የሆነ በ percent የሚቀመጠው ነገር ነው እንጂ እንትን የማይለው relationship አለው directly በተለይ ከእናት ወደ ልጅ ወይም inborn ባናደርገውም within certain time ላይ የመከሰት chance ከፍተኛ፣ በ percent ይህን ያህል ነው ብዬ አላስቀምጥልህም። Relationship ግን አላቸው። በ hereditary የመከሰት chance አለው።
አመሰግናለሁ ዶክተር፣ thank you።
እሺ፣ ምንም።
ዶክተር እናመሰግናለን። ያው ደሬም ያው ለጠየካቸው ጥያቄ እያመሰገን ያው አንድ ሰው የሚጠይቀው ጥያቄ ለሌሎቹም መልስ ይሆናል ብለን ስለምናስብ ነው እየመለስን የምንሄደው።
ምንም።
ውድ የኢንፎኤልስ ቤተሰቦች፣ ያው ለማስታወስም ያክል እየተነጋገርንበት ያለው ስለ በእንቅርት ዙሪያ ነው። ሰፋ ያለ ማብራሪያ እየተሰጠ ነው ያለው እና እናንተም ማወቅ የምትፈልጉ ጥያቄም ካላችሁ ማይኩን በመጫን መጠየቅ ትችላላችሁ። ሀሳብ አስተያየት ማቅረብ ትችላላችሁ። እንደዛውም እንደተለመደ add ማድረግ እንዳትረሱ። የማህበረሰብ ሰፋ ባለመልኩ እንዲደርስ የምንፈልገው ፕሮግራም ስለሆነ እንደውም መጠየቅ የምትፈልጉ ዶክተርም አለ፣ በመድኃኒቱም ዙሪያ ደረጀም አየር ላይ ነው ያለው እና ጥሩ ማብራሪያ ይሰጣል። በተለይ በ goiter ዙሪያ ቀዶ ጥገና የተደረገላችሁ ወይም መድኃኒት እየወሰዳችሁ ያላችሁ የተወሰነ አንገታችሁ አካባቢ ላይ እብጠት ነገር የሚታይ ነገር ካለ መጠየቅ ይቻላል። ከጤና ባለሙያዎችም ደግሞ ሀሳብ፣ ጥያቄ ተጨማሪ እንደው መጨመር አለበት የምትሉ ሰዎችም ካላችሁ መድረኩ የእናንተ ነው እና ሀሳብ ጥያቄ ማቅረብ ይቻላል።
ሌላ
አቤት።
ምናልባት እዚህም አጋጣሚ ከባለቤቴ ጋር እያወራን ነበርና የጤና ባለሙያ ነች እና አንዳንድ ቦታ ለዶክተር አንድ ጥያቄ ተጠይቄ ነው፣ አካባቢያዊነት ያጋጥማል ወይ? ለምሳሌ አንዳንድ አካባቢዎች በብዛት እንደዚህ አይነት ነገር የሚከሰትባቸው area ዎች አሉ። ከአካባቢያዊነት ጋርስ እንዴት ነው የሚል ጥያቄ ተጠይቀሃል። Care of ቢሆንም ጥያቄው።
Environment ኡ ጫና አለው የሚለው ነው መሰለኝ።
እሺ።
እሺ ዶክተር።
Epidemiologically worldwide ነው። ነገር ግን specially የአዮዲን እጥረት ያለባቸው አካባቢዎች በተለይ የጨው ምርት ላይ፣ አሁን እኛ ሀገር ያው ጨው አፋር አካባቢ ጨው ይመረታል እንደምታውቁት እና በአዮዲን ያልበለጸገ ጨው አካባቢ ያለበት አካባቢ ላይ የሚጠቀሙ ሰዎች ለዚህ ተጠቂዎች ናቸው።
Okay።
የአዮዲን እጥረት ወይም ደግሞ የአዮዲን እጥረት አካባቢ ያለበት በተለይ ውሃ ላይ እንደዚሁም ጨው ምግብ የምንሰራው በጨው ነው። በተለያዩ ነገሮችን የምናመርታቸው የምንመገባቸው ነገሮች ሁሉ በዛ ስለሆነ የዛ እጥረት ያለበት አካባቢ ላይ ያለ ሰው በሙሉ ተጠቂዎች ነው። ብዙ ጊዜ ከሰሜን አካባቢ ላይ እንደዚህ አይነት አጋጣሚዎች ይኖራሉ። ከሰሜን የሚመጡ ሰዎች፣ ከኢትዮጵያ ከሀገራችን የሰሜኑ ክፍል ላይ የሚመጡ ሰዎች የዚህ ችግር ተጋላጮች ናቸው እና ያም ምንድነው የሚጠቀሙት የጨው አይነት የአዮዲን እጥረት ያለበት ነው።
በዛም ነው። እና ያው በእኛ ወደ ከተማው ስንመጣ ወይም አንዳንድ ቦታዎች ላይ ስንሄድ fortified የሆኑ ናቸው። Fortified ከ iodine ጋር join ተደርገው የተሰሩ ናቸው። አብዛኞቹ ደግሞ ጨው የሚገኘው ከባህር እና ከዚህ ከ volcanic eruption ጋር ተያይዞ የሚገኙ ስለሆኑ እነዛ ደግሞ የአዮዲን እጥረት ስለሚኖርባቸው በዛ ምክንያት ነው የዛ ተጠቃሚ የሆኑ ሰዎች ለችግሩ ሰለባ ይሆናሉ። እና ያ ነው geographically specific የሆነ እንደዚህ ባንለውም ግን ከዚህ ችግር ጋር ተያያዥ የሆኑ ሰዎች ለዛ ተጋላጮች ናቸው።
መልካም ዶክተር፣ እናመሰግናለን። የደሬን ቤተሰብ ከውስጥ ነው ጥያቄውን የጠየቁትና እናመሰግናለን።
አሪፍ ነው።
ያ አሪፍ ጥያቄ ነው።
Actively ምን ያህል actively እንደሚከታተሉን እኮ የምታየው በዚህ ነው።
አዎ፣ ደሬ እንደውም ዛሬ ስብሰባ አለብህ፣ ቀጥታ ስርጭት አለብህ ብሎ ልጁ እንዳስታወሰው ነበር እየነገረኝ የነበረው። እና ዶክተር፣ እስቲ ሌላ ጥያቄ ከዚሁ ጋር ተያያዥነት ያለው፣ እስቲ ዶክተር፣ አሁን ምንድነው እሱ እነዚህ goiter ያለባቸው ሰዎች ምን አይነት ምግብ ብንመክራቸው ጥሩ ነው?
Okay።
Already ቀዶ ጥገና አድርገን goiter ኡ ሙሉ ለሙሉ ከምናወጣው ብናክመው ይሻላል ከሚል አንጻር goiter ያለባቸው ሰዎች ምን አይነት ምግብ እንዲበሉ ብንመክራቸው ብንነግራቸው ጥሩ ይሆናል?
ከአመጋገብ ጋር ስናያይዘው ያው ቅድም እንዳልነው በየትኛውም መንገድ የአዮዲን እጥረት፣ አዮዲን ይዘት ያላቸውን አመጋገብ ሂደት ያላቸው፣ በተለይ ጨው ከአዮዲን ጋር በአዮዲን የበለጸገ ቢሆን ይመከራል። ሌላው መድኃኒቱ like የምንወስዳቸው ምግቦቻችን ላይ like ለምሳሌ ወተት፣ እንቁላል የመሳሰሉትን የምንጠቀማቸው አሉ። እነዚህም አብዛኞቹ ከዚህ ይዘት ጋር የተያያዙ የ iodine content ኣቸው ከፍተኛ የሆኑ ምግቦችን የትኛውም cereal ም ሊሆን ይችላል፣ animal product ም ሊሆን ይችላል። ከእሱ ጋር የተያያዙ ምግቦችን ነው። አሁን specifically ይሄን ይሄን ብዬ ልልህ የምችለው የምግብ አይነት የለም በቃል እንደዚህ የምጠራል። እና ግን የአዮዲን በዋናነት fortified የሆነ፣ fortified ሲሆኑ ገና በተፈጥሮም ሊሆን ይችላል በፋብሪካ የሚገኙ የአዮዲን ይዘት ያላቸው የእንስሳት ውጤቶችም የአትክልት ውጤቶችንም በመመገብ በሽታው እንዳይመጣ ነው። Actually ከተከሰተ በኋላ ማከም የምንችለው ከተከሰተ በኋላ ማከም ነው ያለን አማራጭ። ያው ቅድም እንደነገርኩ ማስወገድ ባለ በተለይ cancerous ከሆነ፣ ለእይታ የሚደብር ከሆነ፣ toxic የሚሆን ከሆነ እነዚህን ማስወገድ ነው የሚመከረው። ከዛ ውጭ ግን በመድኃኒቶች ለረጅም ጊዜ ማቆየት ነው። እንዳይከሰት ግን ማድረግ የምንችለው ያው አመጋገብን በማስተካከል ወይም በምግብ ሂደት በተለይም አዮዲን ይዘት ያላቸው ምግቦችን በመመገብ ማድረግ እንችላለን ወይም መጠበቅ እንችላለን ራሳችንን ማለት ነው።
አሁን እንደውም እንዲህ አንድ ያገኘሁት ንባብ ላይ ምንድን ነው የሚለው፣ ያው ብዙውን ጊዜ goiter ከ iodine ጋራ ነው የሚያዘው። ተጨማሪ የአዮዲን ይዘት ሊኖራቸው የሚገቡ ምግቦች ብዬ በማይበት እነዚህ እንደ አይስክሬም የመሳሰሉ እንቁላል አይነቶች ተጨማሪ ቢመገቡ የሚል ነገር ነው ያየሁት እና ከዚያው angle ነበር ያሰብኩኝ።
ያው ቅድም እንደነገርኩ ያው እንቁላል ያው እንደ አንድ እንትን ነው እና እንቁላል ያው አስኳሉ ብለን የምንጠራው part የአዮዲን እንትን አለው አይደለ? ይዘት አለው አይደለ? ስለዚህ በየትኛውም መንገድ ለ iodine content ያላቸው ስሪታቸው በተፈጥሮም ያሉ አሉ። እነዛን ምግቦችን ብንመገብ ወይም ደግሞ ለህመምተኞቻችን advise ብናደርግ more የተሻለ ነው። አዮዲን እጥረት ከአዮዲን ዋናው regulate ለማድረግ ነው። አዮዲን እነዚህ toxicity ን የተለያዩ ነገሮችን active የማድረግ ብቃትም ስላለው ችሎታም ስላለው ያንን ለማስተካከል የምንጠቀምበት mechanism ነው። So እንቁላሉ ላይ ከወተት ተዋጽኦ ወተትም እንደዚሁም ደግሞ ሌሎች የእንስሳት ተዋጽኦች ለምሳሌ አሳ፣ ከአሳ ጋር የአሳ ዝርያ ያላቸው እነዚህን በመመገብ በሽታው once እንዳይከሰት ለማድረግ ነው። Already ከተከሰተ በኋላ already መድኃኒት ላይ ስለሚሆኑ መድኃኒትም ላይ ሆነው እነዚህ እንትኖቹ toxicity ዎቹን ሊቀንሱ የሚችሉባቸው mechanism ኦችን አመጋገብ መጠቀም እንችላለን። እነዚህ ምግቦች እንደነገርኩ ያው የአዮዲን ይዘት ያላቸው ምግቦችን ነው እነዚህንም በሁለተኛውን phase የምንጠቀም።
እሺ፣ መልካም ዶክተር፣ ስለሰጠኝ ማብራሪያ እያመሰገንኩኝ፣ ውድ የኢንፎ ሴንተር ቤተሰብ ጥያቄ ሀሳብ ያለው ሰው ካለ አሁንም በራችን ክፍት ነው፣ መጠየቅ ይቻላል። በቂ ማብራሪያ ይሰጥበታል። ስለ goiter ወይም ስለ እንቅርት ጋራ ተያያዥነት።